ባለፉት 9 ወራት በየዘርፉ በሁሉም የክልሉ መዋቅሮች አመርቂ ስራ መሰራቱን ነው በብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት የቀረበው ሪፖርት የሚያትተው። ከሪፖርት ባሻገር መሬት ላይ የተሰሩ ስራዎችን መመልከት መቻሉን ኃላፊው ዶክተር ዴላሞ ቶሬ ያነሳሉ።
ይህንን 9 ወር አፈጻጸምን ግምገማ ስናደርግ ደግሞ የተለየ የሚያደርገው ምንድን ነው? ሪፖርቶች ከየመዋቅሩ ከ10ሩ መዋቅሮች መጥቷል። ከሰባቱ ዞኖችና ልዩ ወረዳዎች መጥቷል። በፓርቲ ጽሕፈት ቤት አካባቢ ያ really በሪፖርት የቀረበው ስራ በትክክል ተጨባጭ ሆኖ መሬት ላይ አለ ወይ የሚለውንም ጭምር በድጋፋዊ supervision ለማመላከት 10ሩን መዋቅሮች ለማየት ሞክረናል። በዚህ መልኩ አሁን triangulate ማድረግ አለብን ማለት ነው። በጽሁፍ የቀረቡ ሪፖርቶች really በተጨባጭ በ field ላይ በመስክ ላይ ህዝቡ በዛ ልክ ውጤቱን እያገኘ ነው የሚል ነገር አይተናል።
ፓርቲው የህዝቡን ችግር ሊፈቱ የሚችሉ ስራዎችን ሰርቷል የሚሉት ኃላፊው ፈታኝ የነበረውን የኑሮ ውድነትን የማረጋጋት ሚና ተወጥተናል ብለዋል።
በመንግስት የሚሰሩ ስራዎች አሉ፣ በፓርቲ በላይነት የሚመሩ ማለት ነው። አንዱ የኑሮ ውድነት ቢታይ ለምሳሌ ከኑሮ ውድነት አንጻር በክልላችን እንዴት ነው የኑሮ ውድነት የሚገለጸው? ይህን ችግር እንዴት አድርገን ነው መቅረፍ አለበት? የወቅቱ የሀገራችንም የዓለማችንም ችግር ነው። ይህ ችግር ደግሞ በክልላችንም ጎልቶ የሚታይበት አካባቢ አንዱ ነው። ስለዚህ ከዚህ አካባቢ ላይ politically እዚህ አካባቢ ያሉ የምርት ዝውውሮች እንዴት መሳለጥ አለበት፣ እንዴት ማዘመን አለብን ከሚል አንጻር መንግስት ስራም ቢሆን ግን በፓርቲ ቅኝት የምናያቸው ነገሮች አሉ። ሌላ የስራ እድል ፈጠራ ለምሳሌ የስራ እድል ፈጠራ በደንብ መመራት አለበት። በፖለቲካ ቅኝት መመራት አለበት። ፖለቲካ ሽፋን ሊኖር ይገባል። የፖለቲካ አመራር ድጋፍ ያስፈልገዋል። ይህንንም በሚመለከት የተሰሩ ስራዎች አንዱ የግምገማ ውጤት ነው።
በአደረጃጀት ዘርፍ አባላትና አመራሮችን የሚያበቁ ስልጠናዎች ተሰጥተዋል የሚሉት ዶክተር ዴላሞ ስልጠናው ከዘመኑ ጋር መሄድ የሚያስችል እንደሆነም ነው የገለጹት።
አደራጅቶችን የማጠናከር፣ አሰራሮችን የመጠበቅ ጉዳይ፣ አሰራርና አደራጅቶችን ለቀጣይ ተቋማዊ ግንባታ በደንብ በተጠናከረ መልኩ ህዋሳት ላይ፣ መሰረታዊ ድርጅቶች ላይ፣ አስተባባሪ ደረጃ ላይ እንዴት ነው ስራዎች እየተመሩ ያሉት ፖለቲካ ላይ የሚለው ጉዳዮች፣ እነዚህ አደራጅቶች፣ እነዚህ አሰራሮች፣ እነዚህ መመሪያዎች፣ እነዚህ ደንቦች፣ እነዚህ ፖሊሲዎች በቦታ ሆኖ እንደ ተቋም የዕለት ተዕለት የመገንቢያ መሳሪያ ሆኖ እንዲያገለግል ከማድረግ አንጻር ትልቁን ስራ እየሰራን ያለ ነው። ከዚህ አንጻር በፋይናንስ አቅም ለምሳሌ ፓርቲውን የማሳደግ የማበልጸግ ስራዎች እየተሰሩ ናቸው። እነዚህንም ጭምር ነው ግምገማ እያደረገን ያለ ነው። ዘንድሮ ደግሞ ልዩ የሚያደርገው ሁላችሁም እንደምታውቁት ከአባላት ስልጠና ለምሳሌ አመራር ሰልጥኗል፣ አባሉ ሰልጥኗል፣ ህዝቡ ሰልጥኗል፣ መንግስት ሰራተኛ ሰልጥኗል። በስልጠና ውስጥ ራሱን ሰው እያበቃ ከዘመኑ ጋር እየዘመነ ከወቅቱ ጋር ራሱን እያላመደ ማሄድ የሚችልበትን እድል ፈጥረናል። እነዚህ ጉዳዮች ናቸው በጥቅሉ ዛሬ በ9 ወር የፓርቲ አፈጻጸም ግምገማ ላይ ያየናቸው።
የዚህ መድረክ ተሳታፊዎችም በየአካባቢያቸው ያሉ ጉድለቶችን ለመቅረፍ ይሰራል ብለዋል።
ጥንካሬዎችን አጎልብተን በ supervision ምልከታውም የወጡ ጉዳዮች አሉ። የ9 ወር የሰራናቸው ስራዎች ደግሞ አፈጻጸም ሪፖርት አሉ። ሁለቱም ተቀናጅቶ እየገመገምን ያለ ነው። በዚህ መድረክም በቁልፍ ቁልፍ ተግባራት በቀጣይ የርብርብ ማዕከል ሊሆኑ ይገባሉ ተብለው የተለዩ አንኳር ጉዳዮች አሉ ማለት ነው። ከዚህ ውስጥ የመጀመሪያው የአመራሩን አሁንም የአስተሳሰብና የተግባር አንድነት የመፍጠር ነው። ይሄ በአንድ ጊዜ የሚመጣ ስራ አይደለም። አንዴ ሰርተህ የምትጨርሰውን ጉዳይ አይደለም። Continuously በአባሉም ላይ በአመራሩም ላይ የተግባርና የአስተሳሰብ አንድነት የመፍጠርና የተረጋጋ አመራር የመፍጠር፣ በፓርቲው ላይ የማይዋዥቅ አመራርና አባል የመፍጠር ስራ መሰራት አለበት ብለን ነው የወሰድነው።
የተሰሩ ስራዎች አሉ። ሰፊ የተሰሩ ስራዎች በፓርቲ መሪነት እየተሰሩ ያሉ ብዙ ስራዎች አሉ። በዛ ልክ ደግሞ ቀጣይ መታረም ባለባቸው እንደ ጉድለት የተነሱ ሀሳቦች አሉ፣ ነጥቦች አሉ። ያንን በማረም ወደፊት ህዝባችን ተጠቃሚ እንዲሆን እየተሰራ እንደሆነ ለማሳየት ነው። ሌላኛው እንደ ዞናችን በብዛት እየተሰራ ያለው አንደኛ የአመራሩን የአስተሳሰብና የአመለካከት አንድነት በማምጣት የህዝብ ተጠቃሚነት እንዲረጋገጥ ከመስራት ጋር ያለው ነገር በጣም የተሻለ የሆነበት ጊዜ ነው ያለው።
የተሰሩ ስራዎችን በሚመለከት አጠቃላይ የንቅናቄ ተግባራት በፓርቲ በበላይነት እንዲመራ ያደረግንባቸው አደረጃጀቶችን ከማጠናከር አንጻር፣ ከህዋሳት፣ ከመሰረታዊ ድርጅት፣ ከአባላት አንጻር የሰራናቸው ስራዎች ጥሩ ጥሩ የሚባሉ ስራዎች አሉ። እነዚህ ስራዎች አጠቃላይ የልማትና የመልካም አስተዳደር ችግሮችን ለመፍታት የፓርቲ አባላት በእውቀትም በተግባርም አንድ ሆኖ እንዲሄድ ከማድረግ ጋር አንጻር ጥሩ ስራዎች ተጀምሯል።
በሱፐርቪዥን የታዩትን ጉድለቶች ለማረም የሚያስችል ግምገማ ነው የተካሄደው። ለደቡብ ቴሌቪዥን ዜና ሲሳይ ደበበ ሆሳዕና።
የህዝብና መንግስት ሰራተኞች ልዩነት በተመለከተ የህዝብ መድረክ።